ቤተሰቦቼ፣ እንኳን ለፋሲካ በዓል አደረሳችሁ። ለሁላችሁም በስደትም ሀገር ውስጥም ላላችሁ ለሁላችሁም እንኳን በሰላም አደረሳችሁ። ክፍል አንድን ሰርቼ ነበረ። ክፍል ሁለትን ጠጁ ምን እንደሚመስል ላሳያችሁ ነው። እዚህ ጋር እንደምታዩት በጣም አሪፍ ነው የሆነው። እዛ ጋር ሳጠል ያለው ቪዲዮ ስላልቀረጽኩት በጣም ይቅርታ፣ ተሸውጄ ነው on ያረኩት መስሎኝ ሳላረገው ስለቀረ ቪዲዮ ለዛ ነው እዚህ ጋር ያላሳየኋችሁ። አጥልዬ የተወሰነ ትንሽ ማር ጨምሬበታለሁ፣ ኃይለኛ ስለነበረ ትንሽ ማር ጨምሬ አሳድሬ እንደዚህ ተዋህዷል። አረፋው እዩት፣ በጣም ነው የሚያምረው። Color ከፈለጋችሁ ደግሞ በደንብ እንደ ሀገር ቤት color እንዲይዝላችሁ ከፈለጋችሁ ደግሞ እርድ መጨመር ትችላላችሁ። እኔ እርድ አልጨመርኩበትም። የባለፈውን ቪዲዮ ማየት ትችላላችሁ። እዚህ ጋር ደግሞ ጠላ ነው። ለበዓል ጠላው፣ ጠጁ፣ ዳቦ፣ ዶሮ፣ ሁሉ ነገር ቃጤማው፣ ቡናው በጣም ነው ደስ የሚለውና ያንን በማስመልከት ነው ጠላ ጠጁ እንደ እናቶቻችን ለማድረግ የሞከርኩ ያለሁት። በጣም አሪፍ ነው እና ጠላይንም እንደዚህ አዘጋጅቼዋለሁ እና ቀንሰን በጆክ እናዘጋጀዋለን። የተወሰነ ፍሪጅ ቀዝቀዝ ሲል ነው በጣም የሚጣፍጠው። ፍሪጅ ውስጥ አስገባዋለሁ። ይህንን ይመስላል። ወደ ጠጅ ሲሄድ ደግሞ ጠጁ በእንደዚህ ሁኔታ ተዘጋጅተዋል። በጣም አሪፍ ጠጅ ነው የሆነው። እናንተም ሞክራችሁት አስተያየታችሁን ከታች ጻፉልኝ comment ላይ። አብራችሁ ስለሆናችሁ በጣም ነው የማመሰግነው። ከወደዳችሁት like፣ share ማድረጋችሁን አትርሱ። ለምታበረታቱኝ በጣም በጣም ነው የማመሰግነው። አዲስ ለሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። እንደዚህ ጠጁን አዘጋጅቼ ብሬ ላይ እያደረኩት ነው። በጣም አሪፍ ጠጅ ነው የሆነው። በዓልን በእንደዚህ ሁኔታ አዘጋጅታችሁ ቤቱን ሞቅ ሞቅ ማድረግ ይቻላል። እግዚአብሔር ፍቃዱ ሆኖ ደግሞ በሰላም ሀገራችን ሰላም ሆኖ ከስደት ተመልሰን ከቤተሰብ፣ ከዘመድ፣ ከአዝማድ፣ ከጎረቤት ጋር የምናሳልፍበት ያርገን። በሰላም ወደ ሀገራችን እንድንገባ እግዚአብሔር ፈቃዱ ይሁንልን። ሀገራችን ሰላም ያርግልን። እንኳን አደረሳችሁ ለሁላችሁም ክርስቲያኖች በሙሉ፣ በዓለም ላይ ላላችሁ፣ ሀገር ቤትም ላላችሁ እንኳን አደረሳችሁ በድጋሚ። ጠጄ በጣም አሪፍ ሆነዋል። ስቀምሰው ራሱ በጣም nice ነው። ስለዚህ በዚህ ተጠናቀቀ። ጠጁ ተዘጋጅቶ እንደዚህ ተጥሎ ተዘጋጅቷል። አብራችሁኝ ስለተከታተላችሁኝ፣ አብራችሁኝ ስለቆያችሁ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።